ፈረንሳይኛ
ኮሪያኛ ነው።
ያው ነው። አንቺ አፍ ውስጥ ሲገባ እንግሊዝኛው ፈረንሳይኛ፣ ጣሊያንኛው ፈረንሳይ፣ አማርኛው ፈረንሳይ፣ ትግርኛው ፈረንሳይኛ፣ ኦሮምኛው ፈረንሳይኛ።
ጤና ይስጥልኝ። እንዴት ከረማችሁ? እንዴት አረፈዳችሁ? ደግሜ ሰላም እላችኋለሁ። ፋና ቀለማት ቀጥሏል። ከኛ ጋር ስላላችሁ በጣም እናመሰግናችኋለን። አሁን ደግሞ ከእንግዳ ጋር የምናወራበት የምንጫወትበት ሰዓት ላይ ነው የምንገኘው። ቀጥሎ ያሉትን ደቂቃዎች ከጸደይ ፋንታሁን ጋር ቆይታ እናደርጋለን። ስለዚህ በእኔና በጸደይ ጨዋታ ደግሞ በያላችሁበት እንደምትደሰቱ ፈገግታን እንደምታገኙ ተስፋ እናደርጋለን። መልካም ጊዜ። እናመሰግናችኋለን። ጸደይ እንዴት ነሽ?
እግዚአብሔር ይመስገን። እንደምን አለሽ?
ደህና ነሽ ወይ?
አለን ይመስገን።
ከቀጠርኩሽ ጊዜ በጣም አርፍጄ ነው የጀመርኩት። በጣም ይቅርታ ጠይቃለሁ።
እንዲያውም ችግር የለውም።
በተመልካች ፊት ነው ይቅርታ የምጠይቀው።
እንዲያውም ችግር የለውም።
ደህና ነሽ? ስራ ጥሩ ነው?
እግዚአብሔር ይመስገን ሁሉም ጥሩ ነው።
ቤተሰብ? አብዛኛውን ጨዋታ ከልጅነት መጀመር ደስ ይለኛል።
ጥሩ።
ምክንያቱም በጣም ብዙ ሰው የሚወደው እና ሊያወራው የሚወደው ጊዜ ይመስለኛል።
አዎ አዎ።
እና እንዴት አይነት ነው ልጅነትሽ? እንደኔ ሜዳ ለሜዳ ነው ያደግሽው? ስትጫወቺ ነው ያደግሽው ወይስ ከቤት እንዳይወጡ ከሚባሉት ውስጥ ነበርሽ?
ሁለቱንም። በጣም የሚገርመው የእኛ ቤት አስተዳደግ ሁሉም በእንትን ነው፣ በ balance ነው። በደንብ ቆንጆ balance አለ እና መውጣቱም ይፈቀድልናል፣ ግን ሰዓት አለው።
እሺ፣ በቁጥር ትንሽ ናችሁ?
በቁጥር ሁለት ብቻ ነን፣ ሁለት ብቻ ነን እና በቃ
ለዛ ነው ስድስት ብትሆኑ እንደዛ አይሆንም ነበር።
ለመቆጣጠር አይመችም። በይ ሁለት ስለሆንን በቃ ምንም ብናጠፋ እንታያለን።
አዎ። እሺ።
የሚፈቀድልን time አለች። ከዛ ውጪ ዝም ብሎ መንገድ ላይ መገኘት የለም። ማህበራዊ ህይወቱም እንዳይቀርብን ደግሞ ቤትም ደግሞ ይሄ በደንብ መያዝ አለብሽ የሚባለው እንዳትወጡ የሚባለው አለ አይደል?
አዎ።
እና ከሁለቱም አድርገው ነው ያሳደጉን።
ድራማ ሰርተሻል ልጅ ሆነሽ? እንዴት ነው?
እንዳለ ድራማ ነው በይ እንጂ ህይወቴ እንዳለ ድራማ
ተይ እንጂ ይሄ አዋቂነቱን አይደለም የልጅነቱን።
ህይወቴ እንዳለ ድራማ ነው ማለት ይቻላል። በትምህርት ቤት ነው።
አዎ።
እንግሊዝኛ period ክበብ ምናምን አልነበረም ትምህርት ቤታችን።
እሺ።
ግን ይሄ በእንግሊዝኛ period ላይ grammar ምናምን ለመለማመጃ እንዲሆን ይሄ የጽሁፍና የመናገር ብቃትሽን በደንብ ለማሻሻልና ለመፈተን ታሪክ ጽፋችሁ ሶስት አራት ሆናችሁ ስሩ ምናምን የሚባልበትን በጣም ነበር የምወደው።
ተይ እንጂ።
በሱ ላይ ድራማ ሰርቻለሁ።
Wow።
አዎ እንደዛ ነበር።
ግን እንደው አንዳንድ የህይወት መንገዶች አቅጣጫ ቀያሪ ናቸው።
አዎ
እድልም ልትያቸው ትችያለሽ። የመጣውን ደግሞ በርሽ ድረስ የመጣውንም ነገር መጠቀም ልትዩ ትችያለሽ።
አዎ።
እድል ቀያሪ አጋጣሚ ገጥሞሽ ያውቃል?
በልጅነቴ ነው ወይስ ካደኩ በኋላ?
እንደው በጠቅላላው እንደው በጠቅላላው።
እንደው በጠቅላላ በሚገርም ሁኔታ አንድ በጣም ሁሌ በልቤ ያለ ታሪክ አለ።
እሺ።
በእርግጥ አሁን ላይ መኖር ላይ አተኩራለሁ።
Wow
በቃ እዚቹ ጋር አንዳንድ ሰው ወይ በሀሳብ ይሄዳል ወይ በአይኑ ሌላ ቦታ ያያል ምናምን።
wow
እኔ fully አሁን ላይ ለመኖር የምሞክር ሰው ነኝ። እሞክራለሁ ነው።
wow።
ለመኖር እንደዛ በጣም ይከብዳል። አንድ ጊዜ ምን ሆነ መሰለሽ፣ ቅርብ ጊዜ ነው፣ አንድ 5 ዓመት ምናምን ይሆናል። ቤት ውስጥ ቁጭ የምልበት ጊዜ አጋጠመኝና የቤተሰቦቼ ቤት ትንሽዬ የተጨፈለቀች የምትመስል ትል አየሁኝ። ማለት ስትጨፈለቅ መሀሏ ሆዷ ልጥጥ የሚለው ነገር አለ ነፍሳት ሲጨፈለቁ እና ዳርና ዳር ብቻ ነው የሚንቀሳቀሰው ጭራዋና ጭንቅላታና በጣም አዘንኩ። በቃ አሁን እቺ መኖር አትችልም እቺ ትል፣ ስለዚህ እኔ ፍትህ ልሰጣት ይገባል አልኩ። እንደዛ የምንለው ነገር የለም። ፊልም ላይ ፊልም ብዙ አይቻለሁ መሰለኝ እና እቺ ትል ከስቃዩ ለምን አላድናትም? መሞት አለባት በቃ እንግዲህ ምናልባት ነው ያየኋት ይሄንን ፍትህ እንድሰጣት ነው ብዬ ገደልኳት።
እሺ።
ምክንያቱም መኖር አትችልም እንደዛ ሆና ስቃይዋ ነው የሚረዝመው እንጂ። በኋላ ከሰከንዶች በኋላ እሷን የሚመስሉ በጣም ብዙ የተጨፈለቁ ትሎች የሚመስሉ አየሁ አካባቢው ላይ። ህይወት መቀየር ብትዩ በቃ ትክክለኛ moment exact moment ኡ እሱ ይመስለኛል። እንግዲህ ቢራቢሮች ናቸው፣ ትንንሽዬ ቢራቢሮች ናቸው።
ምንድን ነው የተማርሽበት?
እና ይሄንን አንድ አሁን የምንሰራው ፊልም አለ። እሱ ፊልም ላይ በጣም እንደ መነሻ ሀሳብ አድርጌ ተጠቅሜያታለሁ። አንዳንድ ያወቅሽ የሚመስልሽ በክፋትም አይደለም። እኔ እኮ በቃ በትልቅ በመልካም በቅን ልብ በትልቅ ደግነት የፈጸምኩት ጀብዱ ነው ለእኔ። ግን ያወቅሽ ሲመስልሽ የማታውቂው ብዙ ነገር አለ ይላል ፍጹሜ።
ፍጹም አስፋው አትፍረድ የሚል ፊልሙ ላይ ይሄ ነው theme ኡ።
እሺ።
ያወክ ሲመስልህ የማታውቀው በጣም ብዙ ነገር አለ ይላል። ስለ ክፋት አይደለም፣ ስለ ክፉ መነሻ ሀሳብ ምናምን እርሱን ረስተ ነው በጎ ላድርግ እንኳን ብለሽ አንዳንዴ የማይገጥምበት ጊዜ አለ።
እንደዚህ በጣም ትኩረት ስናደርግ ህይወት ላይ፣ ኑሮ ላይ፣ የምናየው ነገር ላይ ትኩረት ስናደርግ ስም አለ። እቺ ደግሞ ምን ያፈላስፋታል፣ እቺ ደግሞ አጉል ለየት ያልኩ ለመምሰል ነው የሚል ስም አለ። ታዲያ ከዚህ ስም አምልጠሻል ወይስ ግድ የለሽም?
ልክ ነው። አላመለጥኩም። ግድም ሊሰጠኝ ይገባል ብዬ አላሰብም። እንደኔ ለምሳሌ እኔ ኑሮዬን ነው የምኖረው። እንደዛም ከተባልኩ ደግሞ ያም ሰው ኑሮውን ሲኖር ያጋጠመው ነው እና ያም ሰው አሁን ለምሳሌ ምን ትፈላሰፋለች ያለው ሊል ስለሚገባው ነው የሚለው። በቃ ሁላችንም የየራሳችን role ነው የምንጫወተው ዓለም ላይ ብዬ አስባለሁ። ልክ እንደ ፊልም እንደ ተውኔት ሁሉም የየራሱን ገጸ ባህሪ ነው የሚጫወተው እና እንደዛ ይመስለኛል።
ስለ ገጸ ባህሪ ካነሳን አይቀር
እሺ በነካ እጃችን አዎ
በነካ እጃችን አጋጣሚና ሁኔታ ተመቻችቶልሽ መድረክ ካገኘሽ፣ ካሜራ ፊት ከቆምሽ ጀምሮ ተደጋግሞ ወደ አንቺ የሚመጣ አይነት ገጸ ባህሪ ምን አይነት ነው?
አዎ። ለእኔ ጨዋ፣ በተለይ ዘመንን እየሰራሁ በነበረ ወቅት የዘመን ገጸ ባህሪ ህይወት የምትባለው በጣም ደስ የምትል፣ አባቷን የምትወድ፣ በቃ
አባታችንን የምንወድ ሁሉ እንዲህ ያለበት።
የምንወድ እንደዚህ እያልን ነበር የምናየው እና እንደዚህ አይነት ገጸ ባህሪ ነበረች እና ልክ እሷን ሲያዩ ያቺ አባቷን የምትወደዋ ገጸ ባህሪ በጣም በተደጋጋሚ መታልኝ ነበረ።
አዎ። እሺ።
በኋላ ደግሞ ሌሎች ፊልሞች ላይ አትፍረድ ላይ ምናምን ሲያዩኝ ደግሞ እህት አድርገው አምጥተውኝ ነበረ። እና ልክ ስትሰሪ እዛ አካባቢ ያሉ cast ኦች ይበዛሉ፣ ገጸ ባህሪዎች አሀ ይሄን ትጫወታለች ማለት ነው የሚል ነገር ይበዛል።
ይሄ ያምርባታል።
አዎ።
እሺ።
እና በነገራችን ላይ ዘመን በጣም የሚገርመኝ ታሪክ አለኝ እዛ ላይ።
እሺ።
የህይወት ገጸ ባህሪ cast ስደረግ መጀመሪያ ሁለት audition ኦች ላይ ነው በህይወት የሄድኩት ተዋናይ ከሆንኩ በኋላ።
እሺ።
ሁለቱም audition ላይ የተማሪ ቤት ልብስ ለብሼ ነው የሄድኩት። ማለት በቃ ሸራ፣ የሆነች ጅንስ፣ የሆነች ቲሸርት እና እንደ ትምህርቱ ከሆነ አዘጋጅ አንድ ተዋናይ ውስጥ አቅም ያይና ገጸ ባህሪን ትወክልኛለች ወይ እሷ የመጫወት አቅም አላት ካለ ያለብሳትና እኔ ላይ ያመጣታል ማለት ነው።
እሺ።
ይሄንን ነው የምጠብቀው። የተማርኩትም ይሄንን ነው። ከዛ ስደርስ ይህች ልጅ ጩጬ ናት፣ ይህች ልጅ እንደው ይሄን ገጸ ባህሪ ተሸክማ ተባልኩና ሁለቱም ጊዜ ላይ ደነገጥኩ። አሁን reality ያ ነበረ። እኔ የማስበው ከትንሽ እስከ ትልቅ እድሜ መጫወት የምችል፣ ደግሞ ሴት መሆናችንም እንትን እድል ሊሰጠን የለ፣ ፀጉር ሜካፕ ምናምን ስናደርግ ትልቅ እንሆናለን።
አዎ።
በአንድ ጊዜ ደግሞ አውላልቀን የሆነች ነገር ደግሞ ስንለብስ ደግሞ ትንሽ የመሆን ብቃት አለ። እኔ ሁሉም ያይልኛል ነው፣ ራሴን አውቅ የለ እንዴ ሁሉም በእኔ ላይ አቅሜን ማየት አለበት እላለሁ። በኋላ ሁለቱም audition ላይ ጩጬ ናት እያሉ መለሱኝ። በኋላ እልህ ያዘኝ። ፀጉሬን የነደደ ቀይ ተቀባው።
እንዲህ የሚያስብል።
ቀይ እሳት ቀይ እንደዚህ የሚያስብል፣ ውይ ፀሐዩ የሚያስብል ተቀባው። የሆነ አይነት ልብስ ለበስኩ። ቦርሳ ለመጀመሪያ ጊዜ እንደዚህ ያዝኩት ያኔ ነው።
እስከዛ በጀርባሽ ነበር የምትይዥው?
የሴት ቦርሳ እንደዚህ ነው የሚይዘው።
አዎ።
ምንም ጉዳይ አልነበረም። እኔ ስራዬ ላይ የሆነ በቃ መኖር ላይ ምናምን ትኩረት ላድርግ እንጂ እንዲህ እንዲህ አይነት ነገር ላይ ብዙም አልነበርኩም። በኋላ እንደሱ ሆኜ ሄድኩኝ። ዘመን audition ተወሰደ። ሶስተኛ audition መሆኑ ነው።
እሺ።
በኋላ የ26 ዓመት ልጅ ያላት ገጸ ባህሪ ተሰጠች። ገረመኝ። ለካ ሁሉም ለብሰን ስንጫወተው like እንደ illusion የለም ውሸት የመሆን ነገር ውሸት ነው የሚመስለው። ከአሁን እኔ እዛች ጋር ያችን character አልመስልም፣ ግን የሆነ ነገር ሆኜ ሄድኩኝ። በቃ መለወጥ መቻል አለብሽ። ስለዚህ ወደ ማሳመን መቻል ከስራው በፊት ለካ ማሳመን አለ፣ ስራው ላይ አይደለም።
እውነት ነው።
ከስራው በፊት አሳምነሽ ነው ስራው ላይ የምትደርሹ። ለካ ይሄን ተምሬያለሁ።
አዎ።
ከዛ በኋላ ሰጡኝ ያችን ገጸ ባህሪ፣ ልጅ ያላት ገጸ ባህሪ። ደንግጬ ገባሁ። እንዲህ ኩስትር ብዬ እሺ አመሰግናለሁ ምናምን ብዬ ነው የተቀበልኩት። እነሱ ፊት መደንገጥ የለም፣ ህፃን መሆን የለም፣ ልጅ መሆን የለም።
አዎ።
በኋላ ቤት ሄድኩ። ሙሉ ጽሁፉን script ኡን ጽሁፍ ትቀበይናለሽ በዚህ ቀን ነው የተባልኩ። ተቀጠርኩ። ያኔ ደግሞ ተፈሪ መኮንን ቲያትር ማር ነበረ። እንደለመድኩት በተማሪ ልብሴ ሄድኩኝ። ሸራ፣ ጅንስ፣ ቱታ፣ ቦርሳዬን እንደዚህ አድርጌ ልክ ስደርስ አቤት አሉ።
ፀጉሬ እንደዚህ ተያይዛለች። እንደዚህ አይነት cast ሰታችሁ ነበር አንቺ? አዎ እስቲ ነይ ምናምን ተባልኩ። ቁጭ አሉ፣ ይነጋገራሉ። የሆነ ቢሮ ይገባሉ፣ የሆነ ቢሮ ያልፋሉ። ሊወስዷት ነው አልኩኝ። ይህችን ገጸ ባህሪ ወይኔ ጌታ ሆይ አልኩኝ።
ከአይን እያየ
በኋላ እስቲ ይህችኛዋን ገጸ ባህሪ እያት ተባልኩ። ህይወት መጣች። እግዚአብሔር ያለ ምክንያት ነገሮችን አያደርግም።
አላማ ይባላል።
በጣም ነው የሚገርመው። አንዳንድ አንቺ ባሰብሽበት በጣርሽበት መንገድ ሳይሆን እግዚአብሔር ደግሞ ያዘጋጀልሽ ትልቁ ደግሞ አለ።
እውነት ነው።
እኔ የተዘጋጀሁለት ሳይሆን ደግሞ ያኛው ሆነ ማለት ነው። ህይወት ተሰጠች። የጣርኩባት ሳይሆን ያልጣርኩባት ናት ትልቅ ደረጃ ያደረሰችኝ ማለት እችላለሁ። ከህዝቡ ጋር ያስተዋወቀኝ ዘመን ድራማ ነው።
አዎ
በዚህ አጋጣሚ እነ መስፍን ሰሌ፣ ሰለሞን አለሙ፣ እነ ታሪኩ ደሳለኝ በወቅቱ የነበሩ በጣም ጎበዝ አዘጋጆች፣ ደራሲዎች እነሱ ነበሩ አምነው ይችን ገጸ ባህሪ የሰጡኝ። እና ይሄ የገጠመኝ ሁሌ እንደ ቅድም ካልሽው ጋር ምናልባት life changing ህይወት የሚለውጥ አጋጣሚ ነው ብዬ አስባለሁ።
አዎ እውነት ነው።
እና የሚገርም ገጠመኝ ነበር።
በጣም ሙያ የሚኖርለት ነው እንጂ የሚሞትለት አይደለም።
አይደለም?
አይደለም የምንኖርበት እየፈካን በደንብ እየታየን የምናልፍበት ነገር ነው።
አዎ አዎ፣
ደግሞ አንዳንድ ነገር ጎን ለጎን አብረሽ የምታስኬጂው ነገር አለ።
ልክ ነው።
ትወናን በሙሉ ጉልበትሽ በሙሉ ኃይልሽ ለህይወትሽ የሰጠሽው ነገር ነው ወይስ ጎን ለጎን ደግሞ አለሽ ሌላ ነገር?
አሁንም ሰው ልጠቅስ ነው። መቼም በመንገድሽ ላይ ስትኖሪ በጣም ብዙ ሰው የአንቺ እድገት ላይ contribute ያደርጋል፣ ያዋጣል።
ግድ ነው፣ ግድ ነው፣ ግድ ነው። እውነት ነው።
እና ሌላ እኔ መንገድ ላይ ካዋጡ ሰዎች መካከልና በጣም የማመሰግነው ዳዊት ተስፋዬ የዘጠኝ ሞት አዘጋጅ ነው። እንደ አጋጣሚ ተዋውቀን ሻይ ቡና እያለን ህልምሽ ምንድን ነው ይለኛል። እኔ ደግሞ ስለ ህልም ማውራት ልቤ ይጠፋል። ልክ የምትወጂው ምግብ እንደመመገብ የለም እንደዛ ነው የምሆነው።
አዎ በጣም በጣም
እና ትምህርት አጣሁ የት ሄጄ ልማር ምናምን እያልኩ እቸገራለሁ። እና ይሄንን ስነግረው ማንን ትወጃለሽ ከዚህ ሙያ ውስጥ ካሉ ሰዎች ይለኛል። እና ከኛ ሀገር ወይስ ከውጭ ይለኛል። ምክንያቱም የኛ ሀገር biography ያቸው በደንብ አልተቀመጠም።
አዎ አዎ
ሜሪል ስትሪፕን ወዳታለሁ አልኩኝ። የእሷን መንገዶች እይ ተከታታይ ይለኛል። ከዛ እሱን ስከታተል ቢያንስ ከ40 በላይ ቲያትሮች ሰርታለች። እሷ ደግሞ እንግዲህ እንደምታውቂያት ኦስካር ላይ በሰራችው ስራ ሁሉ የምትሸለም የምትታጭ ትልቅ ተዋናይት ናት።
አዎ ባለፈው ኔትፍሊክስ ላይ Devil Wears Prada ን አይቼ ብዬ ደንግጬ አይቼው የጨረስኩት ፊልም ነው።
አዎ በጣም በጣም ምትገርም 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 ተዋናይ ናት።
አዎ
እና መንገዶቿን እየተመለከትኩ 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 ነው የሄድኩት።
አዎ
እና እኛ ሀገር ላይ በጣም የሚገርመው biography ተደርጎ አልተቀመጠላቸውም እንጂ የሞቱለት ማለት በዚህ ሙያ በጣም ብዙ ዋጋ የከፈሉ ህይወታቸውን እስከ መስጠት ድረስ በቃ በጣም በጣም ብዙ ዋጋ የከፈሉ አሉ። ባልተመቻቸ የትምህርት curriculum፣ ባልተመቻቸ መድረክ፣ በሌለ ገንዘብ ማለት ህይወታቸውን፣ ገንዘባቸውን፣ እድሜያቸውን ገብረው ምንም ሳያገኙ ምናልባት የህዝብ ፍቅር ብቻ አግኝተው ያለፉ አሉ። አሁን በእነሱ ክብር ነው የቆምነው ብዬ አስባለሁ።
በደንብ
በቃ በደንብ አመቻችተውልን ሄደዋል።
በደንብ
ስለዚህ ዛሬ በሙያ ይከበራለሁ፣ በሙያ ይከፈለኛል፣ ነፃነት አለኝ ወጥቶ ገብቶ ሙሉ ጊዜን ሙሉ እድሜን ለመስጠት እና እግዚአብሔር ይመስገን ስለሱ ስለከፈሉት ዋጋ ነው የቆየሁት።
በጣም
እና እነሱ በዚህ ሙያ ላይ ህይወታቸውን ሰጥተው እኔ ግን በቃ ምኖርለት ነው። በቃ በዚህ ደግሞ ህይወት አለኝ እንድል አድርገውኛል።
ወደ ቲያትር እንሂድ።
ጥሩ
እኔ ለቲያትር በጣም ትልቅ ክብር አለኝ። ዝም ብሎ መንፈሴ ያከብረዋል።
በስመ አብ።
እውቀቱ የለኝም፣ ከልቤ በቃ ትልቅ ኢንቨስትመንት ነው ብዬ ነው ማስበው።
አዎ
ፊልሙም ደግሞ የራሱ ነገር አለው። ግን አሁን እኔና አንቺ ቲያትሩን ስላነሳ ነው።
አዎ አዎ ልክ ነህ።
ባለፈው ሳምንት አንድ አዲስ ቲያትር ተመረቀ፣ የህይወት ታሪክ አይደለ?
አዎ
ከዛ በፊት ቲያትር መድረክ ላይ የመቆም አጋጣሚዎችሽ አሉ ወደዚህ ያመጡሽ?
የማረሳው አፍ ሲመረቅ የአዳም ረታ 10ኛው መጽሐፍ ሁሌ ያነሳታለሁ።
እሺ።
ይቺ ሙልት ብሎ መድረኩ የመጀመሪያ የነበረ እዛች ላይ ኤልዛቤል የሚል ከማህሌት ከሚባል የመጀመሪያ መጽሐፉ ላይ ቁንጽል short story ናት፣ አጭር ታሪክ ናት። እሷን ቲያትር ላይ ቲያትር ተደርጋ adapt ተደርጎ perform አድርጋ ነው ሰርተ ነው ነበር። እሱ የመጀመሪያ መድረኬ ነው። ሊያውም አዳም ረታ ፊት የራሱን ታሪክ መስራት ለእኔ እግዚአብሔር አክብሮኝ ነው በለው እንጂ በጣም ከባድ ነው።
አዎ።
በኋላ ላይ ግን በባሎችና ሚስቶች የሙሉ ሰዓት ቲያትር መጣሁ። የሙሉ ጊዜ ቲያትር አሁንም ቅዳሜ ቅዳሜ ይታያል 8 ሰዓት ላይ።
እሺ።
እየከፈሉኝ ነው የምሰራው ሳይሆን እየከፈሉኝ ነው የምማረው ብል ይቀለኛል።
ድንቅ ጥምረት ነው ያለው። በጣም ትልልቅ ተዋንያን ያሉበት፣ እነ ታፈራው መብራቴ፣ አረጋዊ አሰፋ፣ ተስፉ ብርሃኔ፣ ቢኒያም ወርቁ፣ የምስራች ሀኒ። ይሄን ስብስብ ከየትም አታገኝም።
አዎ
በዛ ላይ ለመጀመሪያ ጊዜ የተሽከርካሪ መድረክ ነው የተሞከረበት። አዘጋጃችን ሳሙኤል ተስፋዬ ነው። በቃ እንዲህ እያልሽ የምትገቢበት ነገር የለም፣ ምን ውስጥ ነው የገባሁት እያልኩኝ በጣም ጥሩ አጋጣሚ ነበረ።
አዎ አዎ።
ልፋቴን እግዚአብሔር በዚህ በዚህ ነው የሚክሰኝ፣ ጥምረቴን ቆንጆ ያደርግልኛል።
እሰይ እሰይ።
እና የመጀመሪያ ቲያትሬ፣ የሙሉ ሰዓት ቲያትሬ ባሎችና ሚስቶች ነው።
ብዙ ብቻሽን ትሆኛለሽ? የብቻ ጊዜ ያለሽ?
አዎ፣ በደንብ ብቻዬን ሆናለሁ።
ለምንድን ነው የምትፈልጊው?
ሰው ጊዜ ያስፈልገዋል ማለት በተለይ በዚህ በሩጫ ጊዜ እንደኛ አይነት ሰው ስልሽ ማሰብ መኖር የሚፈልግ ሰው ጊዜ ሊኖረው ይገባል ብዬ አስባለሁ። አንድ ነገር creative ሆኖ ይዞ ለመምጣት ማሰላሰያ ጊዜ፣ መታረቂያ ጊዜ ይፈልጋል። ከራስሽ ጋር ሳትሆኚ ስትቀሪ መንገደኛ ጋር ሁሉ ትጣያለሽ። ገፋ ሲያደርግሽ ምንድን ነው ምናምን ማለት ትጀምሪያለሽ።
በጣም በጣም በጣም
እና እንደው ለመታረቅ ከራስ ጋር ጊዜ ያስፈልጋል። የምትፈልጊውን ለማወቅ፣ የምትፈልጊውን ለመስራት ጊዜ ያስፈልጋል።
በጣም በጣም። እና ደግሞ አብዛኛው ለህይወት የሚሆን ጉልበት የሚገኘው ብዙ ብቻ ከመሆን ነው ብዬ አስባለሁ።
በጣም ብቻሽን ስትሆኚ ነው። ልክ ነው።
አዎ በጣም እውነት ነው። ከሰው ውጪ ልንሆን አንችልም፣ ግን ደግሞ የራስም ጊዜ እጅግ አስፈላጊ ይመስለኛል።
አዎ አዎ፣ በጣም።
ጸደይ story teller ናት፣ ታሪክ ትናገራለች ብለው ይላሉ።
አዎ አዎ
ምን አይነት ታሪክ ተናጋሪ ነሽ? መቼም color አለው የራሱ፣ ራሱን በራሱ የሚገልጥበት ነገር እንዳለ አስባለሁኝ።
አዎ አዎ።
እንዴት አይነት ታሪክ ተናጋሪ ነሽ?
እውነቱን ለመናገር ታሪክ መናገር በጣም እወዳለሁ። ጎበዝ ታሪክ ተናጋሪ ነኝ ወይ? እሱን I think
እኛ ፈረድን እኮ እሱን፣ እኛ መዘንን እሱን።
ጊዜ ሳይፈጅ አይቀርም። ማለት ዝግጅት ላይ መምጣት እፈልጋለሁ። ዝግጅት በጣም ነው የምወደው ይመስለኛል። ተዋናይ በደንብ ከፍ እያለ ሲሄድ ዞሮ ዞሮ ወደዛው መሄዱ አይቀርም ብዬ ገምታለሁ። አብዛኞቹ በጣም ጎበዝ ተዋንያን ወደ ዝግጅት የገቡ አሉ፣ ምሳሌ የሚሆኑ።
አዎ
ታሪክ ነው ያቆየን ብዬ አስባለሁ። ለምሳሌ ታሪክ ያስታርቃል፣ ታሪክ ያጣላል፣ ታሪክ ያናዳል። ስሜት የሚያጋባው ታሪክ ነው። እኔ እና አንቺ እዚህ ቁጭ አድርጎን እንደዚህ ሆኖ እኮ ብዬ ስነግርሽ ታሪክ ነው ቁጭ ያደረገን ታሪክ። ስለዚህ ያቺ ታሪክ እንዴት መነገር እንዳለባት fantasize ያደርገኛል። በጣም እወዳለሁ። በዚህ መንገድ ቢነገር ምን አይነት ስሜት ያጭራል፣ በዚህ መንገድስ ቢሆን እንዴት ይሆናል የሚለው ነገር። እና እንዲያውም ጓደኞቼ ሳይማረሩብኝ ይቀራል ብለሽ ነው፣ ባገኘሁት ቁጥር እስቲ እያልኩኝ የሆነ ታሪክ የሆነ ታሪክ እናገራለሁ ብዙ ጊዜ።
አይቀርም። ለየት ያሉ ነገሮች ላይ ትኩረትን ማድረግን ወይም ደግሞ ለየት ያለ ነገርን መፈለግን ከምን መነሻ ነው የምትወስጂው?
ከጥያቄ 1100 ጥያቄዎች አሉኝ ሁል ጊዜ ይዣቸው የምጓዝ። ይሄ ለምንድን ነው? ይሄ ምንድን ነው? Curiosity የለም በቃ ለማወቅ መፈለግ ጉጉት አለኝ በሁሉም ነገር ላይ። ያቺ ጥያቄ የምታጭረው ነገር ናት መልስ ይዛ የምትመጣው።
አይደክምሽም?
አይገርምም? አይደክመኝም።
Wow።
ያለነው ለመኖር ነው ብዬ ነው እንግዲህ የማስበው። አለን አይደል?
አዎ
ይሄ መቼም የማይሞላ ሆድ ነው፣ እንሞላዋለን።
አዎ።
እድሜ ይሄዳል። እንደ ሰው ማደግ፣ መወለድ፣ ማደግ፣ ከዛ መመረቅ፣ ማግባት፣ መውለድ፣ እንደገና ዝም ብሎ መኖር ጥሩ አይደለም። ምክንያትሽን መፈለግ፣ መጠየቅ ምናምን ይፈልጋል። አንዳንዴ ምን አስባለሁ ደግሞ መሰለሽ፣ እንዲህም ደግሞ የማይወዱ ደግሞ አሉ። ማለት ማሰላሰል፣ ረጅም ሰዓት መቀመጥ፣ መጠየቅ የማይወዱ አሉ።
አዎ።
እነሱም ደግሞ ልክ አይደሉም ማለት አይደለም።
በራሳቸው ልክ ናቸው።
በራሳቸው ሰው እንደፈለገው ነው መኖር ያለበት።
ሌላውን አይጉዳ እንጂ
መጠየቅ የማይፈልግና እንዲሁ መኖር ቢችል በቃ እኔ መጠየቅ ስለምወድ ብቻ ነው የምጠይቀው እንጂ እንደው ቆይ እንዲህ አድርጌ ልኖር ብዬም አይደለም።
ደስ ይበለው።
ባህሪ ወስነዋል መሰለኝ።
አዎ አሁን ይሄ ነገር ለመመዘን ለመፈረጅ ይሄ ማንነት አይ እሷ ደግሞ ለመባል ያጋልጣል።
አዎ አይደለ? አዎ
አዎ ነው፣ ቅድም እንዳልኩሽ ነው፣ ያጋልጣል።
ያጋልጣል፣ ያጋልጣል።
መመዘን ትፈሪያለሽ?
ፍርድ የማይፈራ አለ ብለሽ ነው? መመዘን እፈራለሁ። ከመመዘን በላይ ደግሞ ልክ አለመሆን እፈራለሁ። ከልክ አለመሆን በላይ ደግሞ ምን እፈራለሁ? ሰው ማስቀየም እፈራለሁ።
ማለዳ ኮከቦች ባይኖር ኖሮ ጸደይ እንደዚህ የመሆን አጋጣሚዎች ይኖሯት ነበረ? እንዴት ነው ነገሩ?
የምወደው ጥያቄ ነው።
ተይ እንጂ cheers እንባባል።
አንድ cheers cheers፣ ለዚህ cheers፣ ለዚህ cheers።
እሺ
ምንድን ነው መሰለሽ፣ ፍፄ በጣም የምወደው ወዳጄ ነው፣ ታላቅ ወንድሜ ነው።
እኛም በጣም የምንወደው ወንድማችን ነው።
አዎ በጣም ብቻ መውደድ ምንድን ነው እና ያን time እንደው በጣም እኮ ነው የሚገርመው፣ የእግዚአብሔር ስራ ነው የምነግርሽ።
የምን ብቻ መውደድ ነው። አዎ
ልክ 12 ላይ እንደጨረስኩኝ እዚህ ሙያ ላይ በባሌ በቦሌ በምትይበት አለ አይደለ መግባት አለብኝ የምልበት ጊዜ ነበርና እንዲህ ቁጭ ብለን ቤተሰብ ጋር ራት እየበላን ውድድሩ ይታያል።
አዎ አዎ
አየሁትና ምንም እንትን የለኝም። ይሄ ልብሽ ላይ ሲመጣ እዚህ ገትሽ ውስጥ የሚሰማሽ ነገር አለ።
አዎ
በቃ እዚህ ውድድር ላይ ነው ገብቼ ያሸንፋለሁ ስል ተሳቀ። ያኔ ደግሞ ይቺ እንደው ይቺ ልቧ እንደው ልብሽ እንደው የት ያደርስሽ ይሆን እንደው ይሄ ልብ እንደው አይ ተይ ቀስ በይ ምናምን እባላለሁ።
ቀልደኛ አሉ። እንደው አዎ አዎ
አንዳንዴ አልዋሽም፣ በእድሜም እንደው በቃ ትዕቢት ይሞክረኛል። አደርገዋለሁ፣ እችላለሁ ምናምን የምል ሰው ነኝ ያኔ።
እሺ
ከሱ ጋር ደግሞ በልቤ የሚሰማኝን ነገር ስል ደግሞ ከዛኛው ባህሪ ጋር solve ያላረኩት ነገር ስለነበረ ይመሳሰላል። እንደው በቃ ምንም ሳታውቅ የምትናገር የሆነች ልጅ ለመስል ነበረ። በኋላ ነው መጥቼ ውድድሩ ላይ የተሳተፍኩት። የማለዳ ኮከቦች ባይኖር እንደኔ ግምት if አይደለ ብለን የምናስበው ጸደይ ትኖር ነበር። ተዋናይቷ ጸደይ በደንብ ትኖር ነበር። መንገድ ግን ረጅሙን መንገድ በጣም ማለት አጭር professional በሆነ መንገድ ራሴን እንዳስተዋውቅ እሱ መድረክ ረድቶኛል።
ለህይወት ያለሽ ምላሽ እንዴት ያለ ነው? ለትልልቅ ነገርና ለትንንሽ ነገር። ትልልቅ ነገር አያስደነግጠኝም። ለምሳሌ ትልቅ ደስታ፣ ትልቅ ሐዘንም እኔ እንጃ እንዴት እንደሆነ አላውቅም።
አዎ እሺ።
እንዴት ነሽ አንቺ?
እውነቱን ለመናገር በምወደው ነገር ከተመጣብኝ እንዴት respond እንደማደርግ አላውቅም። ስሜታዊ እሆናለሁ።
ነፍስ ታጠፊያለሽ?
ቅድም ያልኩሽ
አቀብሉኝ ነው የምትይው?
እስቲ ቆይ እስቲ ሳለ ምናምን አይቀርም። ምንድን ነው ሰው መሆኔን የማውቀው እንደዛ እንደዛ ነው። አንዳንዴ critical thinker ነኝ ማለት ነገሮችን ማሰላሰል ስለምወድ ዝግ ያለ ምላሽ ነው ያለኝ ለብዙ ነገር።
አሃ
ልክ የሆነ ነገር ሲሰማኝ ምንድን ነው ምናምን ብዬ ሰማሁት ብዬ ነው የምመልሰው።
ቆይ እስኪ እሺ።
ልክ በምወደው ነገር ሲሆን ግን እንዴት respond እንደማደርግ አላውቅም። ምንድን ነው ምናምን ብዬ ይሄ በቃ እንደ ሰው react አደርጋለሁ እና ያስቀኛል። እሱ ማንነት ያው ሰው መሆን አይቀርም መቼም
እንደው ይቺ ደግሞ እንደው ምንም ስሜት የላትም ለሁሉ ነገር እንደው ምን እንደምሽ አልተባልሽም እንደዛ?
እባላለሁ። ለምሳሌ አንድ በጣም የምወደው ጓደኛዬ ሙሌ ባለ ኮከቦች ላይ ነበረ።
አዎ
ይናደድብኛል። እንትን አትልም፣ ቶሎ መልስ አትሰጥም፣ ስሜት የላትም እኮ ቀስ እያልሽ እንዴ አልተናደድሽም ማለት ትፈልጊው አልነበር እንዴ ስታጩ ለምን እንደማትናደጂው ይለኛል። ለእኔ ባይሆን ነው ይሄ ነገር ምናምን ስለው በቃ መጀመሪያም እንትን አላለችም አልፈለገችውም ነበር እንዲቀር ስለፈለግሽ ነው ምናምን የሚል ሰው አታጪም። ግን ያው
ምን ይላሉ እናትና አባትሽ አሁን? ምን ይላሉ አቶ ፋንታሁን?
አቶ ፋንታሁን መንግስቱ፣
እናትሽን ስማቸው ስላላወቅኩ ነው ይቅርታ ያደርጉልኝ።
ወይዘሮ አዜብ አዳሙ፣ እውነት ነው።
እሺ።
ወይዘሮ አዜብ አዳሙ ትባላለች። አባቴና አሰልጣኜ ነው። አባቴና አሰልጣኜ በጣም ነው የሚገርመኝ። ሁለቱንም role በብቃት ይጫወተዋል። አባቴ ሲሆን በጣም የደበረኝ ያልሆነ የከፋኝ ጊዜ 100 ይሰጠኛል። 100 ይሰጠኛል ማለት ያ በቃ አቋም በቃ እየሰራሽ ነው፣ እንትን እያረግሽ ነው፣ እየቻልሽ ነው የሚለውን support ይሰጠኛል። በቃ ይሄን ነገር ደግሞ ደስ ብሎኝ ደግሞ እንደዚህ እኮ ሆኖ ስል አይ የዛሬው ደግሞ እንዲህ እንዲህ ነበረ ብሎ መለስ ያለ። ሬዲዮ ላይ በምናቀርብ ሰዓት በየቀኑ አስተያየት ይሰጠኛል። እንዲህ ያልሽው ለምንድን ነበረ? ይሄን ቋንቋ ለምን ተጠቀምሽ? እንደዚህ እንዴት ሆነ? እያለ coach ያደርገኛል በስርዓት።
ወላጅ ያሰለጠነው ልጅ ወድቆ አይወድቅም።
አይገርምም?
አንቺ እውነቴን እኮ ነው።
ልክ ነው፣ ልክ ነው።
አዎ በጣም ነው የሚገርመው።
የቤተሰቦቻችን ውጤት ነው እና ሁሉም credit ለነሱ ይሄዳል። ከዛ ደግሞ እህቴ ያለች እኩያዬ ናት።
አዎ
እንዴት ነው support system የሚባለው የለንም አይደለ? ስንኖር በስራ busy ስትሆኚ፣ በጓደኞችሽ busy ስትሆኚ ህይወት እንዲህ ስታጦዝሽ መሬቴ ናት፣ በቃ ትይዘኛለች፣ ታረጋጋኛለች፣ ቤቴ ናት።
እፎይ።
እዚህ ከመጣው ጊዜ ጀምሮ አብረን ነን ያለ ነው። ያው ብቻዬን ልኖር ብልም በቃ አብረን ነን እና በጣም የምትገርም ደግሞ እህት አለች።
አዎ አዎ እሰይ
ብቻ ቤተሰብ ምን understand አድርጌያለሁ፣ የቤተሰብ አንድነት አንቺን ማንነትሽን ይሰራዋል።
በደንብ ምንም አንድና ሁለት የለውም።
ማንነትሽን ይሰራዋል።
በነገራችን ላይ የጓዳ ነገር ነው ደጅ የሚወጣው።
በጣም።
ይሄ ፊት ላይ የሚታየው የልብ እንደሆነ ሁሉ አስተዳደግ ደግሞ በቤትሽ ያለሽ ነገር ነው።
ልክ ነው፣ ልክ ነው፣ ልክ ነው።
በጣም ነው ደስ የሚለው። እጅሽ ላይ ምንድን ነው ያለው አሁን? ምን እያደረግሽ ነው?
እጄ ከምን ነው?
ምን እያደረግሽ ነው?
ቅድም እንዳልኩሽ እግዚአብሔር ከፈቀደ አንድ feature film ላይ በጽሁፍ የተሳተፍኩበት ልበል የራሴን ጽሁፍ ለመስራት በዝግጅት ላይ ነን።
Wow! እሰይ ጎበዝ።
ሁለት የሚወጡ አዳዲስ ቲያትሮችም ይኖራሉ። እነሱም ሲደርሱ ደግሞ ካፍ እንዳይሄድ ይባላል። የግል ህይወት ብቻ ሳይሆን አዳዲስ ስራም ይደበቃል ይላሉ።
አዎ፣ እውነት ነው፣ እውነት ነው።
ስለዚህ ልክ ሲዳረስ ደግሞ ይዘን ቀርበን ደግሞ አርብ አርብ ልክ ነው።
እሰይ። ከዛ ደግሞ አርብ አርብ ደግሞ አለሽ አይደል? አሁን አዎ።
አሁን መድረክ ላይ ያለ አርብ አርብ አሁን አዲስ ያስመረቅነው የህይወት ታሪክ የሚል ቲያትር አለ።
አዎ።
የሁለት ሰው ብቻ ቲያትር ነው። በጣም የሚገርመው ነገር ለራሴም ይገርመኛል። የሁለት ሰው ቲያትር አልተለመደም ነበረ፣ ለመጫወትም ይከብዳል።
እሺ።
ቆንጆ ቲያትር አዘጋጅተን በታላቁ ብሔራዊ ቲያትር እየጠበቅን ነው።
አዎ።
11 ሰዓት ላይ አርብ አርብ ይታያል። ቅዳሜም ቢሆን ባሎችና ሚስቶች 8 ሰዓት ላይ ደግሞ ከአንጋፋ ተዋንያን ጋር ስራዎች አሉ።
በልብሽና በአይምሮሽ ያለው ነገር ሁሉ ፍሬ እንዲያፈራ እመኝልሻለሁ።
አሜን አሜን። ማሂ በጣም አመሰግናለሁ።
ስለታገስሽኝ፣ ስለመጣን፣ ስላወራን በጣም ነው ደስ ያለኝ።
Thank you ማሂ፣ እግዚአብሔር ያክብርልኝ። እኔንም አክብረሽ ስለጠራሽኝ አመሰግናለሁ።
አመሰግናለሁ። ተመልካቾቻችን ፋና ቀለማት ላይ ነበርን። ከጸደይ ፋንታሁን ጋር ቆይታ አደረግን። በህይወቷ፣ በሀሳቧ፣ በስራዋ፣ በእምነቷ ዙሪያ ነው የቆየ ነው። ከኛ ጋር ስለነበራችሁ በጣም እናመሰግናችኋለን። ቀሪ እረፍት ቀናችሁ የሰላም ይሁን። ቀጥላለን።
በይ በይ፣ እኔ እንደዚህ አይነት ነገር አይመቸኝም።
ዞር በል፣ አልሰጥም።
አንቺ ብዙ የማታውቂው ነገር አለ። አንቺ
ምንድን ነው የማላውቀው ነገር? በየቀኑ ከማየ ገንዘብ መዝረፍህን ነው የማላውቀው?
በእኔ ገንዘብ አንቺ ማን ኃላፊ ያደረግሽና ነው የማትሰጪው? ስጪው ብዬሻለሁ። ስጪው።
እንዴ እማዬ!
ስጪው እማዬ አትበይ።
ኬክ አለ ቦክሰኛ ምናምን።
በእውነት?
ጤነኛ የነበረ ልጅ በአንድ ጊዜ ተነስቶ እንደዚህ ሲሆን እሺ ምንድን ነው የሚባለው?
እና ስላለቅሽም ታመጫለሽ።